ጤና ይስጥልን፣ እንደምናላችሁ፣ ሀበሻ ስፖርቶች ነን። የተለያዩ ጉዳዮችን ልንነግራችሁ ተገናኝተናል። በዝውውር ጉዳዮች በርከት ያሉ መረጃዎችን እናነሳለን። በተለይ ደግሞ አጫጭር ጉዳዮችን አስቀድመን በዝርዝር ወደምንመለከታቸው ጉዳዮች ነው የምናልፈው። በቀዳሚነት የምናነሳው የአርሰናል ጉዳይ ነው። አርሰናል የቪክተር ዮኬሬሽን ዝውውር ለማጠናቀቅ ከክለቡ ጋር ሙሉ ስምምነት ላይ ስለመድረሱ ትናንትና ጨምሮ ከምሽት ጀምሮ እየተነገረ ያለ ጉዳይ ነው። በዚህ ጉዳይ ላይ አርሰናል በመጀመሪያ ክፍያ 54.6 ሚሊዮን ፓውንድ ይከፍላል። 8.6 ሚሊዮን ፓውንድ ደግሞ በ add-ons የሚከፈል ነው። 27 ዓመቱ ላይ ይገኛል። እንደሚታወቀው አርሰናል ወደ ሲንጋፖር አቅንቷል። ተጫዋቹም በዛ በሲንጋፖር የሕክምና ምርመራው እንደሚያደርግ አንዳንድ የእንግሊዝ ብዙኃን መገናኛዎች እየዘገቡ ይገኛሉ። በዛሬው ዕለት ከኤሲ ሚላን ጋር የሚያደርገው ጨዋታ አለ። ከእሱም ጋር በተያያዘ የሚነሳ ነው። ኒውካስል ዩናይትድን በተመለከተም ከኒውካስል ዩናይትድ ጨዋታ ላይ ሊገኝ ይችላል። በመጀመሪያው ጨዋታው ሊሆን ይችላል ተብሏል። ሁለቱም ሲንጋፖር ላይ የሚደረጉ ናቸው። ከዛ በኋላ ወደ ሆንግ ኮንግ አምርቶ ከቶተንሃም ጋር በሚቀጥለው ሐሙስ ጨዋታው እንደሚያደርግ ይታወቃል። በ8 ቀን ልዩነት እነዚህ ሶስት ጨዋታዎች ያከናውናል። ከአርሰናል ጋር በተያያዘ ከዛ የፕሪሚየር ሊግ የመጀመሪያው ጨዋታ የማንቸስተር ዩናይትድ ጨዋታ እንደሆነ ይታወቃል። የኤምሬትስ ካፕም ከዛ አስቀድሞ የሚደረግ ነው። አንድሪያ ቤርታ በዝውውሩ ላይ ትልቁ ድርሻ ይወስዳሉ። ባለፉት 2 ዓመታት ለ100 የቀረቡ ግቦችን አስቆጥሯል። ወደ 98 ያክል ግቦችን፣ በጣም ትልቅ ተጫዋችነቱን ያሳየ ነው። ስለዚህ አሁን በቀጣይ ጊዜያት ላይ በአርሰናል የምንመለከተው ነው የሚሆነው። ከቪክተር ዮኬሬሽ ጋር በተያያዘ እየተነሳ ያለ ጉዳይ እሱ ነው። ከማንቸስተር ዩናይትድ ጋር በተያያዘ ሞርተን ሂውልመንን ለማስፈረም ጥረት እያደረገ ይገኛል። የስፖርቲንግ አምበል ነው። ቪክተር ዮኬሬሽን ማግኘት አልቻለም። ነገር ግን 26 ዓመቱ ላይ የሚገኘውን ሞርተን ሂልመንን ለማስፈረም ጥረት እያደረገ እንደሆነ አቦላ ዘግቧል። የፖርቹጋል outlet እንደዘገበው ከሆነ ድርድሮች በሁለቱ ክለቦች መካከል እየተደረገ ይገኛል። በእርግጥ ማንቸስተር ዩናይትድ ብቻ አይደለም፣ ማንቸስተር ሲቲም የተጫዋቹ ፈላጊ ስለመሆኑ ብዙ ዘገባዎች ያሳያሉ። የ26 ዓመቱን ተጫዋች ዩቬንቱስ ለማስፈረም ከዚህ በፊት እስከ 40 ሚሊዮን ዩሮ ድረስ አቅርቦ በውል ማፍረሻው መሰረት 80 ሚሊዮን ዩሮ አካባቢ ነው የውል ማፍረሻው፣ ያንን መክፈል አለበት በሚል ለዩቬንቱስ ምላሽ ተሰጥቶት ዩቬንቱስ ደግሞ አሁን በዛ አቅም ደረጃ ላይ የሚገኝ ባለመሆኑ ነገሩን ቸል ብሎት ወደ ሌሎች ዝውውሮቹ ትኩረት ማድረጉ ይታወቃል። አሁን በማንቸስተር ዩናይትድ በኩል የአጥቂ ስፍራ ተጫዋቾችን እንደሚያመጣ፣ በተለይ በሁለቱም goal post ኦች ላይ፣ በፊት በፊት አጥቂ ስፍራ ላይ እንዲሁም ደግሞ በኋላ በግብ ጠባቂ ቦታ ላይ፣ ሁለቱም ቦታዎች ላይ ተጫዋች ያስፈልገዋል። ከዛ በተጨማሪም ግን አማካኝ ስፍራ ላይ የቡድኑ ሞተር ሊሆን የሚችል፣ በማደራጀት በመከላከል ጥሩ አቅም ያለው ተጫዋች ነው ሞርተን ሂውልመን፣ የዴንማርካዊ ተጫዋች። በቀጣይ የምንመለከተው ከሆነ በማንቸስተር ዩናይትድ ጥሩ ግልጋሎት ሊሰጥ ይችላል። ሩበን አሞሪም አሰልጥነውታል። ነገር ግን በማንቸስተር ሲቲም በኩል ሁጎ ቪያና የተጫዋቹን ዝውውር ለማጠናቀቅ ፍላጎት አላቸው። ተጫዋቹን በቅርብ ያውቁታል። የማንቸስተር ሲቲ sporting director ሆኗል። ከዛ በፊት በፖርቹጋሉ ክለብ ሲሰሩ እንደነበረ ይታወቃል። የስፖርቲንግ ሁጎ ቪያና የ sporting director እንደነበሩ ይታወቃል። ከማንቸስተር ሲቲ ጋር በተያያዘ ጁሊያስ ኮንዴን ከባርሴሎና ማስፈረም እንደሚፈልግ አርኤምሲ ስፖርት ይዞት የወጣው ዘገባ ያሳያል። ባርሰሎና ግን ተጫዋቹን የመሸጥ ምንም አይነት ፍላጎት የለውም ቢባልም ካለው financial ችግሮች አንጻር ለምሳሌ ገና ማርከስ ራሽፈርድን ጭምር አላስመዘገበም። ስለዚህ ይህ ጥያቄ ጥሩ ከሆነ፣ ድርድሩ በጥሩ መንገድ የሚሄድ ከሆነ ወደዚህ ዝውውር ሊገባ የሚችልበት እድል አለ ተብሏል። ከባየርንና ከሉዊስ ዲያዝ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ባየርንን በተመለከተ የተጫዋቹን ዝውውር ለማጠናቀቅ ሌላ ዙር ጥያቄ ሊያቀርብ ይችላል ተብሏል። 75 ሚሊየን ዩሮ ለተጫዋቹ ሊቀርብ የሚችል ጥያቄ ነው። እስካሁን 67.5 ሚሊዮን ዩሮ አቅርቦ በሊቨርፑል በኩል ውድቅ ተደርጓል። ተጫዋቹ መልቀቅ ይፈልጋል። አንደኛ ደሞዙ ከፍ ብሎለት ነው ወደ ባየርን የሚሄደው። የተሻለ የኮከብ ደረጃ ሊያገኝ ይችላል። Superstar መሆን ይችላል በባየር ሙኒክ። በቡንደስሊጋውም ሊደምቅ የሚችልበት እድል የሰፋ ነው። ለዛም ተጫዋቹ ዝውውሩን ፈልጎታል። የኮሎምቢያዊ በአዲሱ ውል መሰረት በባየርን እስከ 14 ሚሊየን ዩሮ አመታዊ ደሞዝ ይቀርብለታል ተብሎ እየተጠበቀ ይገኛል። ከቪክተር ኦስመን ጋር በተያያዘ በአሁኑም የጋላታሳራይ ዝውውሩ እንዳልተጠናቀቀ ነገር ግን የመጨረሻ ሂደቶች ላይ እንዳሉ በክለቦቹ በኩል እየተነሱ ያሉ ዘገባዎች ያሳያሉ በስፋት።
እነዚህን ዘገባዎች ተመልክተናል። ሊቨርፑልን በተመለከተ ግን የሊዮን አንድ በጣም ጥሩ ተጫዋች አለ። በርካታ ክለቦች ይፈልጉታል። ከነዚህ ክለቦች መካከል እነ ቼልሲ ስማቸው ሲያያዝ ነበረ፣ ማንቸስተር ዩናይትድ ሲባል ነበረ። በጣም ታዳጊ ተጫዋች ነው። ነገር ግን በአቅም ደረጃ በጥሩ ደረጃ መጫወት የሚችል፣ በተለያየ መንገድ በተለይ የማንቸስተር ዩናይትድ እና የሊዮን ጨዋታ ላይ ብዙዎች በደንብ የመጀመሪያ አጋጣሚ ላይ በደንብ የተመለከትነው እንደነበረ ይታወቃል። ከተጫዋቹ ጋር በተያያዘ በስፋት እየተነሳ ያለ ጉዳይ ሊቨርፑልን ሊቀላቀል የሚችልበት ሰፊ እድል እንዳለ ተመልክተናል። የተጫዋች ማሊክ ፎፋና ይባላል። ጥሩ አቅም ያለው፣ በጣም ፈጣን፣ dribble ማድረግ የሚችል፣ በጣም ball carrier ው ኳስ እየገፋ ወደፊት በሚሄድበት ጊዜ በጣም አስደናቂ አቅም ያለው ተጫዋች ነው። ይህንን ተጫዋች የማስፈረም ሰፊ እድል እንዳለው ሊቨርፑል እየተነገረ ይገኛል። በተለይ ደግሞ ሉዊስ ዲያዝ የሚለቅ ከሆነ ሁለቱን በአማራጭነት፣ አንደኛው የሮድሪጎ ጉዳይ ባለፉት 2 ቀናትም ስናነሳው ነበር በተደጋጋሚ፣ ሮድሪጎን የማስፈረም በደንብ ከተጫዋቹ ጋር ድርድሮችን ለማድረግ ፍላጎት አለው። የሉዊስ ዲያዝ ጉዳይ እስኪለይለት ነው። ከዛ በኋላ ወደ ሪያል ማድሪድ ቤት አንኳኩቶ ከሪያል ማድሪድ ጋር ድርድር ያደርጋል ተብሎ ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ ቀደም እንዳልኩት የኤሚሊያኖ ማርቲኔዝ ጉዳይ በግብ ጠባቂ ቦታ ላይ የአንድሬ ኦናና በተለይ የመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች የሚያመልጡት ነው የሚሆነው። አልታይ ባይንድርም በብዙ መንገድ ሁለቱም ኦናናም ባይንድርም ስህተቶችን ሲሰሩ ተመልክተናቸዋል። ለዛም ይመስላል የኤሚሊያኖ ማርቲኔዝ ስም በተደጋጋሚ እየተነሳ የሚገኘው። ከዛ በተጨማሪ ግን የሱዙኪ በግብ ጠባቂ ቦታ ላይ በማንቸስተር ዩናይትድ ከሚፈልገው የፓርማው ግብ ጠባቂ ሱዙኪ ዚዮን ሱዙኪ እየተፈለገ ይገኛል። ማንቸስተር ዩናይትድ በተጫዋቹ ላይ ፍላጎት አለው በሚል በርካታ ዘገባዎችን እየተመለከተን እንገኛለን። ከዛ ውጪ የአርሰናል ጉዳይ አማካኝ ስፍራ ላይ አሁንም ተጫዋች ሊያመጣ እንደሚችል፣ የዚህ የመስመር አጥቂ ቦታ ላይም እንዲሁ ስሞች ከተለያዩ ተጫዋቾች ጋር የአርሰናልን ስም እየተመለከተ እንደሚገኝ በብዙ ዘገባዎች እየተነሳ ያለ ጉዳይ ነው። ከሊቨርፑል ጋር በተያያዘ የአይንትራክት ፍራንክፈርቱን ኡጎ ኤኪቲኬን ለማስፈረም ስምምነት ላይ ደርሷል ሲባል ነበረ። በመጨረሻም የመጀመሪያ ሕክምና ምርመራውን አጠናቋል። በዛሬው ዕለት ይፋ የሚደረግ ዝውውር ነው። አይንትራክት ፍራንክፈርት ባለፉት ጊዜያት ላይ ኦመር መርሙሽን እንዲሁም ደግሞ ራንደል ኮሎሙዋኒን መሸጡ ይታወቃል። አሁን ደግሞ ኡጎ ኢኪቲኬ፣ እነዚህን ተጫዋቾች በአጠቃላይ የገዛቸው በጣም አነስ ባለ ክፍያ ነው። ነገር ግን ወደ 265 ሚሊዮን ዩሮ ከነዚህ ተጫዋቾች በ2 ዓመት ጊዜ ውስጥ ማትረፍ እንደቻለ ተመልክተናል። የኡጎ ኢኪቲኬ ዝውውር የመጨረሻው ሂደት ላይ ይገኛል። የሜሲ guard ከሚባለው ሮድሪጎ ደፖል ጋር በተያያዘ ደግሞ በአትሌቲኮ ማድሪድ የሚያቆየው እልዋ እንደሌለው፣ ከክለቡ ጋር እንደሚለያይ ሲነገር ነበር። በመጨረሻም ከአትሌቲኮ ማድሪድ ለቆ ወደ ኢንተር ሚያሚ እንደሚዘዋወርና በሚቀጥሉ ጊዜያት ከሊዮኔል ሜሲ ጋር ቆይታ እንደሚያደርግ፣ በጋራ እንደሚጫወት እየተነገረ ይገኛል። ሌላኛው ጉዳይ ሃሪ ማጓየር ጉዳይ ነው። ሃሪ ማጓየር የማንቸስተር ዩናይትድ ትናንትና ወደ ቅድመ ውድድር ዘመን ዝግጅት ወደ ቺካጎ ወደ አሜሪካ አቅንቷል። በዚህ ቡድን ስብስብ ውስጥ ለምሳሌ የተለያዩ ተጫዋቾች አልተካተቱም። በነዚህ በተጫዋቾች መካከል ጄደን ሳንቾ፣ አንቶኒ፣ ታይለር ማላሺያ፣ አሌሃንድሮ ጋርናቾ ወደ ስፍራው አላቀኑም። በማንቸስተር ዩናይትድ በኩል ክለብ እንዲፈልጉ ከተነገራቸው ተጫዋቾች መካከል የሚጠቀሱ ናቸው። ነገር ግን አሁን የሃሪ ማጓየር ጉዳይ እሱም ወደ ስፍራው አልተጓዘም። ነገር ግን በቀጣይ ቀናት ምናልባት ዛሬ ወደዛ እንደሚያመራ፣ በግል ጉዳይ ወደዛ ሳይሄድ እንደቀረ ተሰምቷል። ከራስመስ ሆይሉንድ ጋር በተያያዘ በማንቸስተር ዩናይትድ እንደሚቆይ እንዲሁ ተናግሯል። ለቦታው እንደሚፋለም፣ በማንቸስተር ዩናይትድ አሁንም ስኬታማ መሆን እንደሚፈልግ እየተናገረ ነው የሚገኘው። ማንቸስተር ዩናይትድ ደጋፊዎች ግን ብዙ የሚፈልጉት አይመስልም። ማንቸስተር ዩናይትድ አሁንም 9 ቁጥር ቦታ ላይ የኡጎ ኢኪቲኬ፣ የቪክተር ጊዮኬሬሽ፣ የቤንጃሚን ሼሽኮ፣ የኦሊ ዋትኪንስ፣ የኒኮላስ ጃክሰን ስሞች በስፋት ይነሳሉ። ከነዚህ አንዳቸው ወደ ማንቸስተር ዩናይትድ የመምጣታቸው ነገር በጣም ሰፊ ነው። ኡጎ ኤኪቲኬን ለማስፈረም ጥረት ሲያደርግ እንደነበረ ይታወቃል። በመጨረሻም ምንም እንኳን ተጫዋቹ ወደ ሊቨርፑል ቢቀላቀልም የቸልሲን ጉዳዮች ሳነሳ የክሪስቶፈር ንኩንኩ ጉዳይ ይነሳል። ከቸልሲ ጋር በተያያዘ በተለይ ደግሞ ንኩንኩ በቸልሲ መቆየት አይፈልግም፣ ክለቡን መልቀቅ ይፈልጋል በሚል በርከት ያሉ ዘገባዎች እየወጡ ይገኛሉ። ምክንያቱም ደግሞ በቂ የመጫወት ጊዜ እየተሰጡ አይደለም። በተለይ አዳዲስ ከሚመጡ ተጫዋቾች አንጻር አሁንም ቢሆን እነ ዴላፕ፣ ሊያም ዴላፕ፣ ከዛ በተጨማሪ ጄሚ ጊተንስ እንዲሁም ደግሞ ጃኦ ፔድሮ መጥተዋል። ሌሎችም በአጥቂ ስፍራ ላይ እነ ቻቪ ሲሞንም መምጣታቸው አይቀርም እየተባለ ይገኛል። በቸልሲ በኩል እነዚህ ዝውውሮች ሲጠናቀቁ የበለጠ የመውጫው በሩ ላይ ይቃረባል። ነገር ግን ቸልሲ አሁንም በሚሸጣቸው ተጫዋቾች ልክ አዳዲስ ተጫዋቾችን ያመጣል። ለዚህም ደግሞ የቻቪ ሲሞን ስም በስፋት እየተነሳ ይገኛል። ከቻቪ ሲሞን ጋር በተያያዘ በትልቅ ደረጃ በተለያዩ ክለቦች በተለይ ደግሞ የቸልሲ ፍላጎት በጣም ያየለ ነው። ተጫዋቹን የማስፈረም ሰፊ እድል እንዳለው እየተነገረ ይገኛል። ያም ዝውውሩ የሚጠናቀቅ ከሆነ ለቸልሲ ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል። ባየርንም ግን የቻቪ ሲሞንስን ዝውውር ለማጠናቀቅ ፍላጎት እንዳለው እየተነገሩ ካሉ ጉዳዮች መካከል የሚጠቀስ ነው። ከዛ በተጨማሪ አልሂላልን ፍላጎት ላንሳ። ከአሌክዛንደር አይዛክ ጋር በተያያዘ አሌክዛንደር አይዛክን ለማስፈረም አልሂላሎች ጥረት እያደረጉ ይገኛሉ። በእርግጥ በዚህ ኒውካስል ዩናይትድም አልሂላልም የሳውዲ Public Investment Fund አንድ አካል ናቸው። የዚህ ትልቅ branch፣ ትልቅ አንድ ትልቅ ዛፍ ብንቆጥረው እነዚህ ቅርንጫፎቹ ናቸው። የነዚህ ቅርንጫፍ እንግዲህ አንደኛው ኒውካስል ዩናይትድ ከሌላኛው አልሂላል ጋር ድርድር ሊያደርጉ ይችላሉ ተብሏል። አሌክዛንደር አይዛክ ግን ወደ ሳውዲ ፕሮሊግ ለማምራት ፍላጎት ይኑረው አይኑረው እስካሁን ይፋ የተደረገ ነገር የለም። አሰልጣኝ ሲሞኔ ኢንዛጊ ተጫዋቹ ማስፈረም ይፈልጋሉ። ከተጫዋቹ ጋር በተያያዘ እየተነሱ ያሉ ጉዳዮች ከቅድመ ውድድር ዘመን ዝግጅት አቋርጦ ወደ እንግሊዝ ተመልሶ በግሉ ልምምድ እየሰራ ይገኛል። የተለያዩ ምስሎችንም ተመልክተናል። 25 ዓመቱ ላይ እንደሚገኝ ይታወቃል። በተለያዩ ክለቦች ይፈለግ ነበር። በተለይ በቅርብ ቀናት ላይ ከሊቨርፑል ጋር ስሙ በተደጋጋሚ ሲያያዝ ነበር። 130 ሚሊዮን ፓውንድ አካባቢ ኒውካስል ዩናይትድ ለተጫዋቹ ይፈልጋል። ሁለቱ እህትማማች ክለቦች ልንላቸው እንችላለን። እንደ አንድ ተቋም ውስጥ ያሉ ክለቦች ቢሆኑም ነገር ግን አንደኛው በተለይ ኒውካስል ዩናይትድን አልሂላል ያስገድዳል ዝውውሩን ተብሎ አይጠበቅም። ኒውካስል ዩናይትድም ተጫዋቹን በክለቡ መቆየት ይፈልጋሉ። ኤዲ ሃው ግን በክለቡ የመቆየቱ ነገር ስለ አሌክዛንደር አይዛክ ተጠይቀው ምንም እርግጠኛ የምንሆንበት ነገር የለም፣ በማንኛውም ተጫዋች ላይ 100% ግልጽ የሆነ ነገር ማስቀመጥ አንችልም፣ ነገር ግን ደስተኛ እንደሆነ አውቃለሁ ብለዋል። ቪክተር ኦስመንን ለማስፈረም ጥረት ሲያደርግ እንደነበረ አልሂላል ይታወቃል። በመጨረሻም የተጫዋቹ ጉዳይ በዛ ደረጃ እየተነሳ ያለ ጉዳይ ነው። ከኪሊያን ኤምባፔ ጋር በተያያዘ እየተነሳ ያለ ጉዳይ የ10 ቁጥር መለያን ሊለብስ ይችላል በሪያል ማድሪድ ተብሏል። በተለይ ሪያል ማድሪድ አንድ ቀመር ቀምሮ ነው። ሉካ ሞድሪች ከለቀቀ በኋላ 10 ቁጥር መለያን ማንም አልለበሰም። እንግዲህ ባለፉት 13 ዓመታት በበርናባው ሉካ ሞድሪች ለብሶት የነበረውን 10 ቁጥር መለያ ለኪሊያን ኤምባፔ ለመስጠት ፍላጎት አላቸው። ከዚህ በፊት ክርስቲያኖ ሮናልዶ ሲመጣ ራውል ጎንዛሌዝ ብላንኮ ነበረ የ7 ቁጥር መለያን ይለብስ ስለነበረ እሱ ባለበት የውድድር ዘመን ላይ 9 ቁጥር ለብሶ ነበር የመጀመሪያ ውድድር ዘመኑን ያጠናቀቀው። አሁንም ኪሊያን ኤምባፔ ከመጀመሪያው የውድድር ዘመን በኋላ 9 ቁጥር ለብሶ በላሊጋው ብቻ ከ31 ግቦችን ባስቆጠረበት አመት ላይ ጥሩ ጊዜን ያሳለፈበት ነው በግሉ ማለት ይቻላል። ነገር ግን እንደ አጠቃላይ የውድድር አመቱ ለሪያል ማድሪድ የስኬት አልነበረም። በሚቀጥለው የውድድር ዘመን ደግሞ ሪያል ማድሪድ ትልቅ ገቢዎች ካሰባቸው መካከል አንደኛው 10 ቁጥር መለያን ይፋ በማድረግ ኪሊያን ኤምባፔ 10 ቁጥር መለያ እንዲለብስ በማድረግ ለአዲሱ የውድድር ዘመን ትልቅ ገንዘብ ሪከርድ የሆነ የማሊያ ሽያጭ ለማስመዝገብ ፍላጎት እንዳለው እየተሰማ ይገኛል። ጥሩ ጊዜን አሳልፏል። በክለቡ የነበረው የመጀመሪያ ውድድር ዘመን ከክርስቲያኖ ሮናልዶ የመጀመሪያ ውድድር ዘመን እንኳን በግብ በተለያዩ ተሳትፎች የበለጠ ላቅ ያለበት ነው። ነገር ግን እንደ አጠቃላይ የውድድር አመቱ ስኬታማ ነው ማለት በጣም ከባድ ነው። ያንንም በስፋት እየተመለከትን እንገኛለን። ከቸልሲ ጋር በተያያዘ የአሌሃንድሮ ጋርናቾን ዝውውር በደንብ በቅርበት monitor እያደረገ እየተከታተለ ይገኛል የሚሉ ዘገባዎችን ተመልክተናል። የስፔን የውስጥ አዋቂ ምንጮችን ብሎ በመጥቀስ የዘገባው ዘገባ ላይ ስታምፎርድ ብሪጅን ይቀላቀላል ተብሎ ይጠብቃል ክለቡ አሌሃንድሮ ጋርናቾን ማለት ነው። ከክሪስቶፈር ንኩንኩ፣ ከኒኮላስ ጃክሰን ጋር በተያያዘም እየተነሱ ያሉ ጉዳዮች አሉ። እነዚህን ተጫዋቾች መሸጥ የሚችል ከሆነ በተለይ አሌሃንድሮ ጋርናቾ ወደ ማንቸስተር ዩናይትድ በቅድመ ውድድር ዘመን ዝግጅት አልተጓዘም ስል ነበረ። ያንንም ከክለቡ እንደማይፈለግ የሚያሳይ ነው። በ40 ሚሊዮን ፓውንድ አካባቢ ተጫዋቹ ማስፈረም ይፈልጋል። ጥር ላይ ጥረት ሲያደርግ ነበር ቸልሲ ለማስፈረም። ነገር ግን ሁለቱ ክለቦች ስምምነት ላይ አልደረሱም። በተለይ ክሪስቶፈር ንኩንኩን በአሌሃንድሮ ጋርናቾ ለመቀየር፣ አሁን ደግሞ ኒኮላስ ጃክሰንን በአሌሃንድሮ ጋርናቾ ለመቀየር ፍላጎት እንዳለ በሁለቱ ክለቦች መካከል ይነገራል። አስቶን ቪላም የተጫዋቹ ፈላጊ ነው። ኡናይ ኤምሪ ተጫዋቹ በፕሪሚየር ሊጉ ላይ በደንብ ይጠቅመናል ብለው ሀሳብ አላቸው። ነገር ግን ተጫዋቹ ወደ አውሮፓ ቻምፒየንስ ሊግ ቡድን ነው መቀላቀል የምፈልገው የሚል ሀሳብ አለው በሚል በርከት ያሉ ዘገባዎችን እየተመለከትን እንገኛለን። ከዚህ ከቸልሲ ጋር በተያያዘ የቻቪ ሲሞን፣ የአሌሃንድሮ ጋርናቾ ጉዳይ፣ ከሚለቁ ተጫዋቾች መካከል ደግሞ ክሪስቶፍ ንኩንኩና ኒኮላስ ጃክሰን በስፋት እየተጠቀሱ ያሉ ስሞች ናቸው። ከኤንድሪክ ጋር በተያያዘ ከሪያል ማድሪድ በውሰቱ ይለቃል ሲባል ነበር። ነገር ግን ጉዳት አጋጥሞታል። 19 ዓመቱ ላይ ይገኛል። በዓለም ክለቦች ዋንጫ ላይ በቂ ጊዜን አላገኘም። በላሊጋውም የውድድር የመጨረሻው ጨዋታዎች ላይ በጉዳት ምክንያት እንዳልነበረ ይታወቃል። አሁንም ለ2 ወራት ያክል የላሊጋው የመጀመሪያዎቹ ሳምንታት በጉዳት እንደሚያመልጡት እየተነገረ ይገኛል። ለተጫዋቹ ጥሩ ጅማሮ አላደረገም፣ ደስተኛም እንዳልሆነ፣ በቂ የመጫወቻ ጊዜም የተሰጠው አይገኝም። ጎንሳሎ ጋርሺያ ደግሞ መምጣቱ፣ የጎንዛሎ ጋርሺያ መምጣት በሪያል ማድሪድ ከካስቲያ ያደገ ተጫዋች ነው። የበለጠ ጥሩ እድገቱን ሊቀጨው የሚችለው ጉዳይ ሊሆን ይችላል በሚል በርካታ ዘገባዎች እየተመለከትን እንገኛለን። ግራኒት ዣካ ወደ ሰንደርላንድ መዛወር እንደሚፈልግ ለክለቡ ሰዎች ተናግረዋል። ኤሪክ ቴን ሃግ ግን ግራኒት ዣካ ቀሪ 3 ዓመት ውል አለው፣ በጣም የሚጠቅመን ተጫዋች ነው፣ እሱ ይለቃል ብለን አንጠብቅም ብሏል። ሰንደርላንድ ግን 10 ሚሊዮን ዩሮ አካባቢ ግራኒት ዣካን ለማስፈረም እንዳቀረበና ዝውውሩም ሊጠናቀቅ የሚችልበት እድል እንዳለ በስፋት ብዙ ዘገባዎችን ተመልክተናል። ካዴና ሴር ደግሞ የሮድሪጎን ጉዳይ ይዟል። የሪያል ማድሪዱን ዘገባን በተመለከተ ሮድሪን ለማስፈረም ጥረት ያደርጋል ከማንቸስተር ሲቲ ሲባል ነበር። ነገር ግን በዚህ ወቅት ላይ ትክክለኛ የሚያስፈልገው ተጫዋች ሮድሪ ቢሆንም ነገር ግን አሁን ተጫዋቹን የማስፈረም ፍላጎት ወይም ሂደቶች ላይ እንዳሌሉ በካዴና ሴር በኩል፣ ማንቸስተር ሲቲም ተጫዋቹን በዚህ ሰዓት ላይ ይለቋል ተብሎ አይጠበቅም። ቡድኑ እየተንገዳገደ ይገኛል። ስለዚህ በክለቡ ቆይቶ የተሻለ ጥረቶችን ያደርጋል ተብሎ ይጠበቃል። ከዛ ውጪ የፍራንቼስኮ ኮንሴሳው ጉዳይ በዩቬንቱስ በይፋ የዩቬንቱስ ተጫዋች መሆኑ ተረጋግጧል። በውሰት ውል ከፖርቶ የውድድር ዘመኑን በዩቬንቱስ ማሳለፉ ይታወቃል። ዩቬንቱስ በቋሚነት ይህንን የመስመር ተጫዋች አስፈርሞታል። ደግላስ ሉዊዝን በተመለከተ በፉላምና በሌድስ ዩናይትድ እየተፈለገ ይገኛል። እነዚህ ጉዳዮች በስፋት እየተዘገቡ ያሉ ዘገባዎች ናቸው። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።